እግዚአብሔር ይመስገን።
እዛውን ሁሉ ሰላም፣
ሁሉ ሰላም።
አንተ እንዲቀባ ብለህ ነው መጣውና።
አዎ፣ ዛሬ በህልም አይቼ ነው የመጣሁት።
አዎ፣ ዛሬ አይደለም፣ ሁለት ጊዜ ነው ህልም ያየው።
አዎ፣ ሁለት ጊዜ ነው።
አንድ ቀን ከሰው ጋር ተኝተህ ህልም አይተህ ነገርክ።
አዎ።
Prophet ጆኤል ለነጸለው ሲቀባ አየው አልክ።
አዎ።
የአገልጋይ ደግሞ ምንድን ነው የምታወራ አንተ ብሎ ገሰጸው።
እውነት ነው።
አሁን ደግሞ የመጣበት ራስህ ሰምተህ ነው መጣው።
እውነት ነው። አሁን ሌሊት ላይ ሁለት ጊዜ ያው ህልምን ልንገር፣ ቆይ ዤታ ሳታ ካባራ
እኔ ልቀጥል።
ኢየሱስ።
የመጀመሪያ እኮ አብረህ የተኛችው አገልጋይ ነው።
አዎ።
ለምንድን ነው የቃውመ እሱ?
እኔ እንጃ፣ ሄጄና እየው ስል እኔ እንጃ እንግዲህ አልገባው መሰለ። እኔ ግን ያው ስለገባልኝ ስላየው መጥቻለሁ። ሁለት ጊዜ ነው ያየሁት ህልም። የዛሬው ሁለተኛ ጊዜ ነው።
አዎ፣ ዛሬ ማታ ሁለተኛ ጊዜ።
አዎ።
የመጀመሪያ አንድ አገልጋይ ጋር ተኝተህ ገብቷል ስሙ።
አዎ።
ስለገባ ስም መጥቀስ ስላልፈለኩ ነው።
አዎ፣ ገብቷል።
እና በ S ነው የሚጀምረውና አብሮ S ነው የሚጀምረው ስሙ።
አዎ።
መነሻ በ S ነው። S አለ S ነው የሚጀምረው። አብሮ ተኝታችሁ ከዛ እኔ Prophet ጆይ ለእኔ ስጸልይ ስቀባኝ አየው አልክ።
አየው አልኩት። አዎ።
ከዛ ምንድን ነው የምታወራ ብለው ገሰጸው።
አዎ።
ከዛ የራሱ ላይ ያለው ነገር የሚባለው ምንድን ነው መንፈሱ shift ላደርግ ነውና አርፌ ተቀመጠ ነው አለው። ከዛ ደግሞ አንተ ደግሞ በቃ ራሴ አያለው እንደገና አልክ።
አዎ።
ማታ አየው፣ ዛሬ መጣው።
አየው። አዎ። አዎ።
በቃ ትቀባለህ።
አሜን።
ይኸው ስማ፣ church አልሰራም። Church ግን አንተ ውስጥ አለ።
አሜን። እሺ።
አንተ ነብይ ነው ታውቃለህ።
አዎ።
ነብይ እንደምትሆን ብዙ ሰው ተናግሯል።
አዎ።
አሁን አንተ ግራ የገባ ሁለት ትንቢት ነው ግራ ያጋባ።
እሺ።
አንደኛ ግራ የገባ ትንቢት አንዳንዱ apostle ይላሉ፣ አንዳንዱ ነብይ ይላሉ።
አዎ፣ ትክክል ነው። አዎ፣ ትክክል ነው።
አንተ አሁን አገልግሎት ሲጀመር ፖስተር ነብይ ብዬ ልለጠፍ apostle ብዬ ልለጠፍ ይላል።
አዎ።
እሱ እንዲያጣራ ፈልገህ ነው።
አዎ። ሻታ ሳታ ካብራ።
በቅርብ ጊዜም ትንቢት ተቀበለ ነበር።
እውነት ነው።
ነብይ ጋር ሄደህ አንተ ሐዋርያ ብሎ ዛሬ ደግሞ ጆይ ጋር ስትመጣ ነብይ ተባልክ።
አዎ። ሐዋርያ ብሎ።
ሁለቱ ነገር አብሮ ይሄዳል። ብዙ ጊዜ አንድ ቦታ ሐዋርያ፣ አንድ ቦታ ነብይ፣ አንድ ቦታ ሐዋርያ። አንተ አሁን የቱ ነው? እኔ ቆይ እስኪ የቱ ነው እያልክ ነው? ሁለቱ ነው።
እውነት ነው።
እና እንዲለይ ትፈልጋለህ።
እንዲለይ እፈልጋለሁ።
አዎ። ሁለተኛው ገና ሳትነሳ ተቃውሞ ግን አንተ አለ።
እውነት ነው።
የሚቃወሙ ግን ከአንተ ጋር የሚሰሩ ሰዎች ናቸው።
እውነት ነው።
ቤተ ክርስቲያን ውስጥ ብትጸለይም ብታገለግልም መንገዱ ሁሉ ዘግተዋል።
እውነት ነው።
እንዳታገልግልም ተከልክሏል።
እውነት ነው።
ይህ ልጅ ላይ የሆነ መንፈስ አለ እየተባለ ነው።
እውነት ነው። በጣም እንኳን ይህ ቢሞት ይሻላል፣ ይሄ ልጅ ቢሞት ይሻላል፣ ወይ ሰላም አይደለም ወይ እብድ ነው ይላል።
ተበላሽቷል። ተበላሽቷል ያለው።
አዎ።
አይ እብድ አይደለም እኮ፣ you are prophet።
አሜን።
ሁለቱ ራእይ አሁን ትላንት ያየበት ራእይ ለእኔ ብቻ አይደለም ያየው አንተ።
አዎ።
አንድ ነብይም ምልክት ያየው ለሱ።
Wow።
ገብቷል። ነብዩ ምልክት ስታይ ነብይ ጆይ ነው ወይ እሱ ነው አልክ።
አዎ፣ ቆይ ልንገር፣ እግዚአብሔር ሰው ፍራሼ ናሳታ ማታ ራእይ ላይ ብዙ ህዝብ አለ፣ ብዙ ህዝብ አለ። ከዛ Prophet ጆይ ነጭ ልብስ ለብሰሃል። የኛው ነቢይ ደግሞ አለየውም፣ ግን ቀይ ለብሷል። በልብሳቸው ነው የሚለየው እና ይቃወማል። በጣም ነው የሚቃወመው። እኔ ደግሞ ቆሜ ያለውና ይሄ ሰውየው ለምንድን ነው የሚቃወመው? አንተ ሲያገለግል ሰው አንተን ይሰማል። በጣም ብዙ ህዝብ ነው። በጣም ስታዲየም የሚመስል አዳራሽ ላይ ነው። ህዝቡን አንተን ይሰማል። የኛው ነቢይ ይቃወማል። እኔን ለምን አንተ ሰሙም ይላል ያ ቀይ የለበሰው። ከዛ እኔ ይሄ ነቢይ ለምን ይቃወማል ብዬ አያለሁ፣ በደንብ አያለሁ። ከዛ ይሄ ነቢይ ምን አደረገ? አንተ መምታት በስጋ ማለት ነው። ከመንፈስ ወጥቶ በስጋ መምታት ጀመረ። በስጋ መምታት ጀመረ። እኔ ደግሞ ጆይን ጆይን ለምን ትመታለህ ብዬ ሲጠጋ ቀበቶን አወለቀና እኔን መታ።
አዎ ቆይ፣ መጀመሪያ ያ ነብይ ወደ ግራ ነበረ። ግራ ላይ ቆሞ ነበረ ያየው።
ግራ ላይ ቆሞ ነበረ።
ቀይ ለብሷል።
አዎ፣ ቀይ ለብሷል።
እኔ ወደ ቀኝ ላይ ነበረ። ከዛ ጉባኤ እንደዚህ ነበረ እና እንደዚህ ክብ ስታዲየም ነው።
በጣም ብዙ አዎ፣ እንደ ስታዲየም ህዝብ ነው።
Stage አለ እና light ኦች አሉ። እሱ ቦታ እሱ እኔ stage ላይ ሆኜ ያለው እሱ ጥግ ላይ ሆኗል።
እሱ ጥግ ላይ ነው።
እሱ ራእይ ካየ በኋላ አንተ ሰውየው እዛ ሆኖ መጀመሪያ እየሰደበ ነበር፣ ህዝቡ እንዳይሰማ።
በጣም ይሰደባል። አዎ።
ህዝቡ ግን ሰውየው አይሰማም።
አይሰማ። አንተ አዎ።
እኔ ነው የምሰማ። ህዝቡ እኔ መሰማት ሲጀመር ሰውየው ሮጦ እኔ ለመምታት መጣ።
እውነት ነው።
አንተ መካከል ገባው።
ገባው።
በቀበቶ ነው መታ። አንተ።
አዎ፣ በቀበቶ አወልቀን አንተ ለምን ገባ? እኔ ደግሞ ጆይን ለምን ትመታለህ? እሱ እውነተኛ እየሰበከ እውነተኛ ኢየሱስን እየሰበከ አንተ ለምን ተቃውማለህ ብዬ ወደ አንተ ጋር ጠጋ ስል አንተ ለምን መጣ ብሎ ቀበቶን አወልቀን እኔን መታ።
መታ፣ አንተ መታ። ይኸው ዛሬ አንድ ነገር ነው የሚሆነው።
ሻታ።
ይኸው ዛሬ የዘመናት እናንተ ጋር የነበረ ቀንበር ሲመታ ያለ።
አሜን።
እስኪ ተመታ በሉት፣ ተመታ በሉት።
ተመታ። ይሄን ራእዩ ካየው በኋላ እንደገና ነቃውና 9 ሰዓት ነው ተነስቼ ጸልዬ፣ ይሄ ምን አይነት ራእይ? እኔ መጀመሪያ ነገ ወዴት ይሂድ ብዬ ጸልዬ ነበረ። ከዛ ይሄ ራእይ አንተ ጋር አየውና ይሄ ራእይ እንዴት ነው ብዬ እንደገና ራለቅስ አንተ መጣክና ይሄ ራእይ ሁሉ ለእኔ እንደገና ፍቺ ተናገርክ አንተ።
ፍቹ ነገር ነው።
ባሻታካ።
ፍቹ ነገር ነው።
አዎ፣ ዘባሃራ ተባጃና።
እስኪ አሜን በል። ማያራሳታ ባካያ አንተ ለእኔ ለአንተ መጥቼ የነገርኩ ፍቹ ሶስት ነው።
አዎ፣ ሶስት ነው።
ሶስት ነው ነገርኩት። ሶስቱ ነገር አንተ ውስጥ ይፋል።
እውነት ነው።
አንድ ልብ በእስክሪብቶ ጻፍ ይላል።
አዎ፣ በእስክሪብቶ።
አንድ ልብ ግን አንተ ውስጥ ጻፍ ይላል። ድንገተኛ maybe አንዱ እስክሪብቶ ጻፍ ይላል፣ እስክሪብቶ ጻፍክ። አንዱ ልብ ውስጥ ጻፈ። ማስታወሻ ወደዚህ አንተ ቤት ውስጥ ላይ ማስታወሻ አንድ ማስታወሻ አለው። በዚህ ጎን ላይ ኢየሱስ ያድናል የሚል ጽሑፍ ጽፏል።
ጽፌ አለው።
ማስታወሻ በአንድ ጎን ቀይ ነው፣ በአንዱ ጥቁር ነው።
ጥቁር ነው። አዎ።
የአንተ ቤት ወደ ማስታወሻ ቃል የሚጽፍበት ማታ ማታ ሲመጣ revelation አንድ በኩል ቀይ ነው።
እውነት ነው። አዎ። አዎ፣ አንድ በኩል ቀይ ነው።
እዛ ላይ ግን እላዩ ላይ ኢየሱስ ያድናል ብለህ ጽፈሃል። የፈታው ህልም ሶስት ነገር ነው ፈታው። አንደኛው የፈታሁት አንተ ቀበቶ የመታ አልኩት። አንተ ቀበቶ የመታ እኔ ላለው ጸጋ ስለምትቀበል ውጋ አንተ ላይ ይነሳል አልኩት።
እውነት ነው። እውነት ነው።
አንደኛ
አንደኛ እሱ ነው። በመንገድ ላይ እየተራመድክ ነው እንደዚህ ያወራው።
የተራመድኩ ነው ነገር።
እየተራመደ አንድ ላይ እጅን ይዞ እየተራመድክ ነው።
ሻባራሳታ አንደኛ ይሄ ነው። መንገድ የተራመድኩት በዚህ ብረት አለ። ይሄ ብረት golden ብረት፣ በዚህም ብረት አለ። ከዛ stage አለ።
Stage አለ።
ከ stage ወርጄ ወደ stage እየሄድኩ ነው።
እውነት ነው። ያው እሱ አለ አንተን አጅቦ እየመጣ ያለው አብሮ አለ ከእሱ ከአንተ ጋር። Wow ራዳ ካባሼ ነው። ከዛ እኔ ወደ አንተ ጋር ልሂድ ስል አዎ ያለና እጅን ያዝክና ቀጥታ መንገዱ ጋር እንደዚህ እየተረተረው እየተረተርክ ሄድክ።
ከዛ በዚህ ብረት ነው golden አለ፣ ገመዶቹ አሉ።
አለፍን፣ አዎ።
ከዛ መካከል ያለፍኩ ነበር። አንተ ገመዱ ቀበቶ አልኩት። ለእኔ ጸጋ ስለምትቀባ እኔ ላይ ተነሱ ውጋ ነው አንተ የሚዋጋ አልኩት።
እውነት ነው። እውነት ነው።
ቁጥር አንደኛ ነው።
አንደኛ ነው።
ቁጥር ሁለተኛ ደግሞ አንተ ሶስት ነው የፈታው። ሶስተኛ ደግሞ ቀበቶ አንተ ቀበቶ የመታው እላይ ላለው ጸጋ ነው ያገኘ አልኩት።
አሜን። ማሻታካ እሱ ነው። አዎ።
ልክ ነው።
ትክክል ነው። አብሬ እንኳን አልክ በኢየሱስ ስም።
ልጨረስ ልጨረስ፣ አንድ ቀርቷል። አንደኛው ደግሞ አንተ ወደ አንተ ቀበቶ እንደዚህ ቀበቶ አንተ ከመታ በኋላ ሮጠ መተ ስረ ላይ ነው ወደቅ። ወርቄ ነበረ።
ወድቄ ነበርኩ። አዎ።
አንተ ወርቄ ነበረ።
በጣም ነው ወደቅኩት።
ቆይ ሲወርቅ ራትና አሁን ለብሰ የመጣ ልብስ ነው ለበስክ።
አዎ፣ እሱን ይሄን ነው የለበስኩት። ሱሪ ይሄ ነው የለበስኩት።
ቆይ። ስትመጣ ራእይ ስላየው ልብሱ ነው ለብሰ የመጣው።
አዎ፣ ትክክል ነው።
ይሄ ልብስ ነው፣ ይሄ ቀበቶ ነው፣ ይሄ ሱፍ ነው ለብሰ የመጣው።
እውነት ነው።
ከዛ ራእዩ ስላየው ሱፍም ቀበቶም ጫማም ለብሰ ነው የመጣው።
እውነት ነው። እሱ ነው ለብሼ ነው የመጣው።
ራሱ ከረባት ለብሰ እግረ ስር መተህ ወደቅ።
አዎ።
ከወደቅ በኋላ ዘይቱ ከፈትኩና አንተ ላይ ጨመርኩት።
ጨመርክ።
ከጨመርክ በኋላ ልክ ማይኩ ላንተ ሰጠው።
ሰጠክ። እውነት ነው።
አገልግሎት ጀመርክ።
እውነት ነው።
በዛን ሰዓት ነው ተቀባው።
እውነት ነው። እሱ
ሶስት ፈታ ይሄ ነው። ተፈጽሞ።
ሻታካ ባራ ኢየሱስ።
ሺባራሳታ ባካይ እስኪ ዛሬ በሮቼ ተከፈተ በሉት፣ ተከፈተ በሉት፣ ተከፈተ በሉት። የሆነ ፎጣ አለና እንደዚህ አድርጌ ማታ ማታ የምጸለየው ፎጣ ታውቃለህ?
እውነት ነው። አዎ አለ።
ሰው ነው፣ አገልጋይ ነው ሰጠው።
አዎ አዎ አዎ።
ፎጣ ነው። ገብቷል።
አዎ።
I am prophet።
ትክክል።
አይቼዋለሁ፣ አይቼዋለሁ።
አዎ አለ።
ገብቷል።
አዎ፣ እሺ። ቀይ ነው።
እና አገልጋይ ነው ሰጠው። እንደዚህ ሲተኛ እንደዚህ ብለህ ትላለህ። ስትጸለይ እንደዚህ ትላለህ።
ትክክል ነው።
ከዛ ደግሞ አንተ ደግሞ ምን ታውቃለህ? እኔ ጸልዬ አልክ። እኔ ጸልዬ እግዚአብሔር ወደፊት ፎጣ ስትወስድ መጀመሪያ ጊዜ
እውነት ነው። አዎ፣ በየመጀመሪያ ጊዜ ራእይ ነው እሱ።
አገልጋዩ የመጀመሪያ ጊዜ ነው። ለአንተ የጸለየበት መጀመሪያ አገልጋይ ነው።
የአገልጋዩ ነብዩ you are apostle ብሎ ነው ጸለየው።
ትክክል ነው።
አንተ ግን ነብይ ሐዋርያ አይደለም።
እውነት ነው።
አንተ ነብይ ነው።
ነብይ ነኝ እኔ
ከድሮም ነብይ እንደሆንክ ራስህ ታውቃለህ።
አውቃለሁ።
አዎ፣ ዛሬ ደግሞ ታውቃለህ፣ እላይ ላለ ቅባት ነው የምትቀበለው።
አሜን። እሱ ነው አይቼ ነው የመጣው።
ቅባቱ መገለጩ ይሄ መጎናጸፊያ እሰጣለሁ።
አሜን። በራታ ካፓ።
እስኪ ቤት ኪራይ ውስጥ አልኖርም ብል።
ቤት ኪራይ ውስጥ አልኖርም፣ በኢየሱስ ስም።
አልኖርም ብል።
አልኖርም።
አንተ ኪራይ አትወድም?
አዎ፣ በጭራሽ አልወድም።
እ?
አልወድም።
አትወድም?
አልወድም።
አዎ።
አልወድም። ማሳታ ክራሼ ናሳ ፓራዲያና።
ዛሬ ይኸው ስሙ፣ ለብዙ ሰዎች አንድ ነገር ይሆናል። ወደ ተለየ ዓለም ትገባል። ወደ ተለየ ዓለም ትገባል። እስኪ ወደ ተለየ ዓለም እገባለሁ በሉት። ወደ ተለየ ዓለም እገባለሁ በሉት። ወደ ተለየ ዓለም እገባለሁ በሉት። እስኪ ገባ በሉት። እኔ በብዙ ሰዎች አለ በመንፈሴ ማለት ነው። አሁን right now የተለየ ዓለም ውስጥ ገብታችኋል። ከዚህን ሰዓት ጀምሮ ወደ ተለየ ዓለም ውስጥ ገብታችኋል። እስኪ ወደ ተለየ ዓለም ውስጥ ገብቻለሁ በሉት። አንተ ሰው ትወዳለህ፣ ሰው ግን አንተ ላይ ይቀይራል።
አዎ። እውነት ነው።
ምንድን ነው?
ይቀይራል። እኔ በጣም እወዳለሁ፣ በጸጋ በሁሉ ነገር በክርስቶስ እወዳለሁ። ግን እኔ ውስጥ ያለው ሀሳብና ከዛ በኋላ በሰዎች ጋር ሲገናኙ በሰዎች ውስጥ ያለው ሀሳብ ይለያል። በዛ ምክንያት እተዋለሁ።
አብራችሁ ትለያያላችሁ።
አዎ።
ትወዳለህ፣ ሰው ግን አንተ ላይ ይለወጣል።
አዎ። አዎ።
አንተ አሁን ትልቁ ችግር ወይ እኔ ለሰው መልካም አድርጌ ለምንድን ነው ሰው ለእኔ መጥፎ የሚያደርገው?
እውነት ነው። እሱ ነው።
ችግሩ ከኔ ከሆነ ነብዩ ይነግራል።
እውነት ነው። እኔ እንኳን ይሄ ዛሬ ያየሁት ራእይ ዛሬ የሚነገር ከሆነ እውነት በቃ።
አንተማ ዛሬ ያየው ራእይ ነብዩ ከነገረ እውነተኛ ነብይ ነው፣ ያየው ልክ ነው ብለህ ነው የመጣው።
እውነት ነው።
አዎ። አንተ እኮ አንደኛ ለመፈተሽ ነው የመጣው።
አዎ።
አንደኛ ለመፈተሽ ነው።
በጣም ይሄ ራእይ ከተናገረ በቃ በቃ።
እውነተኛ ነው። ካልተናገረ ውሸተኛ ነው ማለት ነው።
በቃ ካልተናገረ በቃ እኔ ግራ ገባ።
ግራ ገብተህ ወጣ ትወጣለህ።
ይሄ እቺ ከተናገረች በቃ ይሄ ማታ ያየው ራእይ ከነፍቺ ጋር ነብይ እኔ አይቻለሁ።
አሁን ስታይ ነብይ ነው ምንድን ነው? ይኸው ስማ፣ ግንቦት 27 ላይ አንድ ሰው አገልግሎት አገልግል አንተ ያለው።
እሺ። አዎ ትክክል ነው።
አገልጋይ ነው ጠራው።
አዎ።
አገልግሎት አገልግሎት ስልክ ነው ተደወለበት።
እውነት ነው። አዎ።
ከደወለ በኋላ አንተ ለአገልግሎት ተቀበልክ አገልግሎቱ።
አዎ።
ልክ ቀኑ በደረሰ ጊዜ ሰውዬ ስልኩ ዘጋው።
አዎ።
የሰማ ነው።
አዎ።
ስልኩ ዘጋው።
አዎ።
አንተ ደግሞ እግዚአብሔር አልክ።
ትክክል ነው።
ዛሬ እኔ ጠርቶ ስልክ ዘግቷልና
አዎ ትክክል ነው።
2015 የሚመጣ ዓመት ላይ ራሱ እግዚአብሔር የራሱ church ይሰጠኛል።
እውነት ነው። እውነት ነው። ይሄ ጸሎቴ ነው። 2015 ለእኔ የትንሣኤ ዓመት ነው፣ የምጀምርበት ዓመት ነው ብዬ እየጸለይኩ ነው። ይሄ ትክክል ነው።
ሶስት ውጋ ነው አንተ ለሚነሳ ከዚህም በኋላ።
አሜን። እሺ።
ጆጭሮ ኮፒ ነው የምትቀባ።
አሜን። ማሳታካፓ አሜን። በቃ።
ጆይ ኮፒ።
እውነት ነው።
ና ወደዚህ።
ማራቴ ካፕራቶ።
እግዚአብሔር ዛሬ መንፈሰ አይናችሁ ከፈተው። እስኪ ተከፈተ በሉት። ተከፈተ በሉት። ተከፈተ በሉት። ሺባራሳ ታባካያ ኢማሩሴ ታባቦስ። እስኪ ወንድሜ አሁን ጥያቄ አለ አንተ ውስጥ ሁለት ጥያቄ።
አዎ።
ልቀጥል።
ልቀጥል፣ ቀጥል።
ጥያቄ አለ።
አዎ።
ትልቁ አንድ ጥያቄ ነው። ፋይናንስ ነው የምጸልልህ።
እውነት ነው። አንደኛ።
የአንተ ልጆች አገልጋይ ነው የሚሆኑ።
አሜን። ሳይ በኢየሱስ ስም።
ከዚህም በኋላ የአንተ ሚስትም የአንተ ልጆችም የአንተ ልጅ ልጆችም ጌታ ነው የሚያገለግሉ።
አሜን። እሱ ነው ጸሎቴ።
እኔ የምለው ባንክ ታወጣለህ ትጥላለህ። ምንድን ነው ባንክ ታወጣለህ፣ ባዶ ትጥላለህ።
እውነት ነው። እሱ ብዙ ነው።
1 2 3 4 5 6 7 8 9 ዘጠኝ ያክል ባንክ አለ።
እወጣለሁ፣ አወጣለሁ፣ እጥላለሁ፣ አወጣለሁ፣ እጥላለሁ።
ይሄ ዘጠኙ ባንክ የት ጣልክ?
ጣልኩት።
የት?
እዛ ቤት ላይ ብዙ ግማሹን አልወሰድኩም።
25 ብርም ታወጣለህ።
አዎ። 25ቱ አወጣሁት።
25 አለው።
አዎ።
አንዱ 25 አለች።
አዎ፣ ይሄ አቢሲኒያ ነው።
አቢሲኒያ 25።
አዎ።
ይሄ 50 ብር ያ
50 ብሩ በዳሽን ነው።
110ስ?
ሀዋሽ ነው።
220 ብር አለው። ዘኤን ባንክ አለ።
ከዘኑ ባንክ ላይ እሱ የሚጠቀመው ሁለቱ ባንክ ነው።
አዎ።
ሰባቱ ባንክ የት እንዳለ ራሱ አያውቅም።
እውነት ነው።
አንዱ ላይ አሁን 0000 ሳንቲም ነው።
000 ነው። እውነት ይሄ።
አንዷ ላይ ደግሞ 46 ብር አለ።
አዎ።
እሱ ነው ያሰብክ ያለው።
አዎ።
46 ብር።
46 ብር።
እሱ ያሰብክ ነው።
አዎ።
እኔ የምልህ 46 ብር ምን ታደርጋለህ?
እ?
ምን ታደርጋለህ? 46 ብር።
እኔ እንጃ፣ እግዚአብሔር እንግዲህ።
እስኪ እጃችሁ ከፍ አድርጉና ዛሬ ተከፈተ ብሎት።
ተከፈተ።
በዚህ ልጅ ላይ ዛሬ ዘር እንዘራለን።
አሜን።
ይኸው ስም የሚዘሩ ዘር ጌታ ምስክሬ ነው። ዛሬ በዚህ ልጅ ከዘራችሁ ይሄ ልጅ ቢሊነር ነብይ ነው።
አሜን።
እሱ ለሚዘሩ ዘሮች ጌታ ምስክሬ ጸጋ ነው connect የምታደርጉ። ድሮ ሰዎች ለማገዝ ነው የሚዘሩ። እስኪ አሜን በል። ዛሬ ግን እሱ ለሚዘሩ ለማገዝ አይደለም፣ እላዩ ላይ ያለው ቅባት connect ለማድረግ።
አሜን። ማራቲያና ቬንታ ሳታካ ፕራዤና ማሃላ።
ኢየሱስ ያድናል። አንተ ግን ሰይጣን ለማበሳጨት ነው ዘና ብለህ የምትወጣው።
እውነት ነው፣ እውነት ነው። ምንም ኖሮ አይደለም። ጌታ ምስክሬ ነው። ሰይጣንን ለማበሳጨት እውነት ነው።
እ?
ሰይጣንን ለማበሳጨት ነው።
ይህ ሁሉ ባንኮች ጥሌ አሁን ሁለቱ ባንክ ብቻ ነው አንተ እጅ ላይ።
አዎ።
ምረጥ። አሁን አቢሲኒያ ባንክ ይሻላል፣ ኢትዮጵያ ንግድ ባንክ ይሻላል የምጠቀመው?
ሁለቱም አሉ። እኔ እየተጠቀምኩ ያለው ሁለት ነው።
አሁን ኢትዮጵያ ንግድ ባንክን አቢሲኒያ ነው ተጠቀምክ ያለው።
ኢትዮጵያ ባንክ ነው።
አዎ፣ ሁለቱ ነው ተጠቀምክ ያለው።
አዎ።
በአቢሲኒያ ስገባም በኢትዮጵያን ስገባም።
አዎ። አዎ፣ ግን አሁን ኢትዮጵያ ባንክ ነው ዋናው።
አሁን ከዚህም በፊት ግን ብር የሚያስገቡ ሰው ነበረ።
አዎ።
ቃል ገብቶ ነበረ።
አዎ።
አንዱ ሰውዬ 2700 ብር ነው የሚያስገባው።
እውነት ነው።
2700 አስቆመ።
አዎ፣ ቆመ።
ቃል ገብቶ ነበረ።
ገብቶ ነበረ፣ ቆመ።
አንድ ጊዜ ሁለት ጊዜ አስገብተዋል።
እውነት ነው።
ከዛም በኋላ ቆመ።
ቆመ።
የቆመ ለምንድን ነው ታውቃለህ? ነገር አንድ ቀን ናና ጸልይ አለ።
እውነት ነው። አዎ።
እኔ አሁን አገልግሎት ላይ ውዬ ደክሜ ያለው አለ።
አዎ፣ ትክክል።
ከዛም በኋላ አንተ ስልክ አያነሳም።
እውነት ነው።
ሰውዬ ታውቃለህ?
አዎ። ሼላቲያናስ ትክክል ነው።
ታውቃለህ? T ነው የሚጀምረው ስሙ።
እውነት ነው።
T ቶ
ዜላታ ካፕራቲኒያስ።
ጠላቶች አናፍራም ላንተ።
ትክክል ነው። ትክክል ነው።
እስኪ ዛሬ በሉት፣ 2700 ብር በሉት። የሰራዊት ጌታ እግዚአብሔር ለአንተ 270 ሚሊዮን አደረገ በሉት።
ወይኔ እግዚአብሔር ሆይ።
እስኪ እሱ ለዘርዝር።
የነፍሴ ጥማት ልቤን የወሰድከው አንተ ካለህበት ከምትገኝበት በመቅደስ ሆነ ሁሌ አስብሃለሁ። ደስ የሚያሰኘውን ፊትህን እሻለሁ። እፈልግ አንተ ልቤ የልቤ ረሃብ የነፍሴ ጥማት ልቤን የወሰድከው አንተ ካለህበት ከምትገኝበት በመቅደስ ሆነ ሁሌ አስብሃለሁ። ደስ የሚያሰኘውን ፊትህን እሻለሁ፣ እፈልግሃለሁ። እንደምትናፍቅ ዋላ ወደ ውሃ አግኝታ እስክትረካ በዛ በበረሃ ምንም አይታያት ማንም አያስቆማት እንዲሁ አምላኬ።
አሁን ይሄ ብር ወደ ኢትዮጵያ ንግድ ባንክ ነው የምታስገባው።
አዎ።
እሱ አሁን ተስፋ ያደረገው እዛ ላይ ያለው 46 ነው።
አዎ።
46 ብር ነው።
46።
1 0 0 0 22 71 78 15 20።
አዎ።
ባንክ ነምሩ።
ባንኩ አዎ።
ያንተ።
አዎ።
አዎ፣ ይሄ ብር ወስደህ እዛ ታስገባለህ።
እሺ።
ታምናለህ?
አምናለሁ።
ይሄ ብር የመጀመሪያው በረከት ይጠራል አንተ።
አሜን።
ሁለተኛው ይሄ ህዝብ ዛሬ አንተ ለማገዝ አይደለም፣ አንተ ላለው blessing ለአንተም ራሱ ያልተገለጠ blessing Connect ለማድረግ ነው የዘሩ ህዝብ።
እውነት ነው። አሜን።
ባካያ ዛሬ ስሙ፣ ለአንዳንድ ሰው አልኩ ለራሱ ያልተገለጠ ግን እለው ለቅባት ያሉ ሰዎች ዛሬ በኢየሱስ በረከት ተለቀቀ። ስለ ትዳር ጉዳይ ልጸለይ?
አዎ።
ጥያቄ ነው።
አዎ።
ልጸለይ?
አዎ።
ምረት እንዴት ይሁን ይሻላል?
እንደ እግዚአብሔር ፍቃድ ይሁን እንግዲህ።
ይሁን።
አዎ።
አንተም እግዚአብሔር የሚያውቁ ነገር አለ።
እውነት ነው።
ያ ነገር ደግሞ ለእግዚአብሔርም ግልጽ ነው፣ ለአንተም ግልጽ ነው።
እውነት ነው። ግልጽ ነው። አዎ።
አንተ ግን ከእግዚአብሔር ጋር ጨርሰሃል።
እውነት ነው። ጨርሻለሁ ጌታ ጋር።
የሆነ ቦታ ገብተህ ወጣ። ከዛ ዳግመኛ ወደዛ ህይወት መግባትም አልፈለክም።
እውነት ነው።
ልክ ያሰብክ ጊዜ ራሱ ያማል።
እውነት ነው።
እግዚአብሔር እንደዚህ ይላል፣ ፈትቼዋለሁ።
እሺ። አሜን። ተፈታ በኢየሱስ ስም።
መልካም ህይወት
አሜን።
መኖር ትጀምራለህ።
አሜን። ሆኖልኛል።
አንተ እንደዚህ ወጥሮ ለዘመናት የያዘው ቀንበር ዛሬ መትቼዋለሁ።
አሜን። በኢየሱስ ስም ተመታ።
Okay, ና ወደዚህ። Mighty name of Jesus ተፈጸመ። ይኸው አሁን ለአንተ ላይ አስለበሰው። ያልከፈልኩ አስራት አለ፣ ለሌላ የት ልስጥ እያልኩ ነበረና ብሩ 6,000 ብር ነው፣ ልስጥ ነው እያለ ነው። ስጠው እስኪ። እጅሽ ከፍ አድርጉና ነገሩ ተከፈተ ብሎት። ይሄ 6,000 ነው ያልከው አንተ ጃኬት ሰጠው። እሱ 6,000 ነው እሱ።
ብዙም አልለበስኩት።
ልብሱ አዎ፣ ክብር ነው። እስኪ ክብር ነው ብሉት። እግዚአብሔር ደግሞ ታውቃለህ፣ አንተ ላይ ከሰማይ የሆነው የግሬሲ ልብስ
አሜን።
አስለበሰው።
አሜን።
የጸጋ ልብስ አስለበሰው።
አሜን።
እሱ ላይ እንዳስለበስክ ልብስ የጸጋ ልብስ ለብሳል።
አሜን።
አንተ ደግሞ 6,000 ነው ሰጠው። እግዚአብሔር ደግሞ 600 ሚሊዮን።
አሜን።
እስኪ 600 ሚሊዮን በል።
600 ሚሊዮን።
እግዚአብሔር በ600 ሚሊዮን ይባርከዋል።
አሜን።
አሁን ቁጥር ስጠራ ይከብዳል፣ ለሰው ይከብዳል፣ ለእግዚአብሔር ግን አዎ፣ 600 ሚሊዮን።
ቀላል ነው። አሜን።
Is prophet ነብይ ነው። ጸጋ ነው ተቀበልክ።
አዎ።
አሜን ነው ዘራበት።
አዎ።
6,000 ብር ማለት ነው። እግዚአብሔር ደግሞ ከዛሬ ቀን ጀምሮ ያንተ ብር ወደ ላይ ብቻ ነው ማደገው።
አሜን።
የምታገኘው ገቢ ወደ ላይ።
አሜን።
እንደ ዝቅታ ከዚህም በኋላ መትቼዋለሁ።
አሜን።
እስኪ ዝቅታ የለም በሎት።
ዝቅታ የለም።
ከፍታ ብቻ ነው አለ ብሎት።
ከፍታ ብቻ ነው ያለው።
እስኪ ተንበርከኩ፣ ለሁለታችሁ ልጸልይ። Okay፣ ገቢ በዕለት ስንት ትፈልጋለህ? እመንና ተናገር። በእምነት።
እግዚአብሔር ያለው ይሁን።
እግዚአብሔር ያለው ይሁን።
አዎ።
The mighty name of Jesus. ተፈጸመ፣ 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 ተፈጸመ። ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ነው የሚያስፈልገው። የወደቀ የሚያጽናና፣ ያለቀ የሚያስነሳ፣ የራሷ ያለው አቅሙ share የሚያደርግ ወንጌል ነው የሚያስፈልገው። ወንጌል መስበክ ከመስበክ የበለጠ ወንድም ማገዝ አለባቸው። አሁን 46 ብሩ መጥተናል ዛሬ ያው ተመቷል። አሁን 46ቱ ከዛ ደግሞ በ6,000 ብር ደግሞ እሱ ደግሞ ይመጣባል። አንዱ ደግሞ ተነስቶ ደግሞ ወደ ከፍ አድርጎ በ100,000 ደግሞ ይመታዋል። እስኪ አሜን በሉት። የስንት ነው እግዚአብሔር ሰጥ? እ ኧረ 6,000 ነው የራሱ prophecy ነው። 6,030 ብር ነው የሱ 6,000። አንተ መቼ ነው የምታስገባ? ነገ። ስንት ብር ሆነ? 12,000 ሆነ። ይሄ አንተ ብር ነው። ተፈጸመ።
በአጋጣሚ በመምጣቴ እኔም የጌታ ባሪያ ነኝ እና በቴሌቪዥን ብዙ እከታተል ነበረ። ፕሮግራምህም በጣም accept አደርጋለሁ። ውስጥህንም እግዚአብሔር express ያደርግልኛል ብዙ ጊዜ።
አሜን።
እና ውስጤ በጣም ዛሬ የት ልሂድ እያልኩ ነበረ። ብዙ ጊዜ ለመምጣትም ፕሮግራም ይዣለሁ፣ ግን ዛሬ መጣሁ። የጌታ ቀን ሆኖ ገና ሳይህ በጣም ደስ ያለኝ። ለምን እኔ በቃ ባለራዕይ ሳይ ደስ ይለኛል። ሃሌሉያ። እንዳንተ አይነት ጀግና የሆኑ prophet ነቢዮችን እግዚአብሔር ጨምሮ ያስነሳልን ብለው በጣም በጣም እኔ ለኢትዮጵያ ሕዝብ የማስተላልፈው ነገር ዝም ብላችሁ አትናገሩ። የእግዚአብሔር ሰው ማለት ዝም ብሎ እዚህ የደረሰ አይደለም። የእግዚአብሔር ሰው ውድ ነው፣ እንጠቀምባቸው። ወይም ደግሞ ካልገባን prophet እንደሚናገረው መጽሐፉን እናንብበው። ሁላችንም ተቀብተናል። ተቀብተን ግን ቅባት ላይ እጃችንን አንቀስር እላለሁ። Please የኢትዮጵያ ሕዝብ በዚህ አጋጣሚ ይህን መልእክት አስተላልፋለሁ።
የእግዚአብሔርን ሰው አክብሩ። የእግዚአብሔርን ሰው ስታከብሩ ነብይን የሚቀበል፣ ነብይም በነብይ ስም የሚቀበል የነብይን ዋጋ ያገኛል ነው የሚለው። ስለዚህ የነብይ ዋጋ አገኙ እላችኋለሁ። የምትቀበሉ ሰዎች እግዚአብሔር ይቀበላችሁ። የምትቀበሉ ሰዎች እግዚአብሔር ይቀበላችሁ። ኢትዮጵያ ገና ገና ያልተነሱ ብዙ ነቢያትን ታስነሳለች። እግዚአብሔር ያስነሳል፣ ይቀባል። የተቀባውን አንገፋም፣ እንቀበለዋለን፣ እንሰማዋለን። የእግዚአብሔር ሰዎች እንሰማለን። ጌታ ይባርካችሁ። ተባረኩ።
እስኪ እግዚአብሔር ይባርክ ብለውት ተፈጽመዋል።
አሜን።
እስኪ ተመረቅ ማሩስ የተባካያ in the mighty name of Jesus, next generation prophet። በኢየሱስ ስም ስልጣን ቅባቱ share አድርጋለሁ።
አሜን።
ተፈጸመ። ስለ እግዚአብሔር ክብር። አንተ ሌላ ባንኮች ተው፣ አስቀምጣቸው።
አሜን። አዎ።
በአንዱ በራእይ በላይ የከፈትክ ባንኩም ያ ኢትዮጵያ ንግድ ባንክም አንድም የ church ራእይ የሚደግፍ የሚያስቀምጥ ብለህ ከፈትክ። አንዷ ለአንተ ከፈትክ።
አዎ።
አንዷ ለራእይ ብለህ የከፈትክ ጠቀም።
እሺ።
ያንተ የከፈትክ ብለህ ተው።
እሺ።
ከዚህም በኋላ እንደዚህ ነው የምታደርገው።
እውነት ነው።
ተስማምተሃል?
እውነት ነው።
የሁሉ ባንክ እኮ አንተ ኮንፈረንስ አይደለም።
አዎ።
ቻው፣ ወዳለሁ።
ስሜ ብርሃኑ እስራኤል ይባላለሁ። የመጣሁት ከ22 ነው። እኔ እግዚአብሔር እንድናገር በጣም ፈልጌ ነበረ። መጀመሪያ ጸልዬ ነው እና ሌሊት በጸሎት ላይ እየጸለኩ ነበረ። ወደዚህ ቦታ ለመምጣት በጣም እየጸለኩ ነበረ እና ወደዚህ ቦታ ለመምጣት እግዚአብሔር ፍቃድ ይሁን መጀመሪያ ብዬ እየጸለኩ ነበረ። ከዛ ሌሊት ላይ በራእይ እግዚአብሔር ሰው ቀጥታ መጣና ብዙ ሰውን እያገለገለ እንደ ስታዲየም የሚያክል አዳራሽ ነበረ። በዛ ውስጥ ላይ እያገለገለ ነበረ እና በዛ ውስጥ እያገለገለ ነበረ። ተቃውሞ ደግሞ አንድ ጎን ላይ ቆሞ፣ ጥግ ላይ ቆሞ እሱን አገልግሎት እየተቃወመ ነበረ በጣም። ከዛ እኔ ቆሜ ያለው መሀል ላይ ቆሜ ያለው እግዚአብሔር ሰው ነጭ ልብስ ለብሷል፣ የኛው ደግሞ ቀይ ለብሷል እና በጣም ይቃወማል። ሰዎችን እንዳትስሙ ይላል። እኔ ደግሞ ለምን ይሄ ሰውዬ ይቃወማል እንደዚህ? ይሄ ሰውዬ እኮ ጆይ እኮ እግዚአብሔር ሰው ነው፣ እውነተኛ ሰው ነው።
ገና ሳትነሳ ተቃዋሚ ግን አንተ አለ።
እውነት ነው።
የሚቃወሙ ግን ከአንተ ጋር የሚሰሩ ሰዎች ናቸው።
እውነት ነው።
ቤተ ክርስቲያን ውስጥ ብትጸለይም ብታገለግልም መንገዱ ሁሉ ዘግተዋል።
እውነት ነው።
እንዳታገልግልም ተከልክሏል።
እውነት ነው።
ይህ ልጅ ላይ የሆነ መንፈስ አለ እየተባለ ነው።
እውነት ነው። በጣም እንኳን ይሄ ቢሞት ይሻላል፣ ይሄ ልጅ ቢሞት ይሻላል፣ ወይ ሰላም አይደለም ወይ እብድ ነው ይላል።
ተበላሽቷል። ተበላሽቷል ያለው።
አዎ።
አይ እብድ አይደለም እኮ፣ you are prophet።
አሜን።
ሁለቱ ራእይ አሁን ትላንት ያየበት ራእይ ለእኔ ብቻ አይደለም ያየው አንተ።
አዎ።
አንድ ነብይም ምልክት ያየው ለሱ።
Wow።
ገብቷል። ነብዩ ምልክት ስታይ ነብይ ጆይ ነው ወይ እሱ ነው አልክ።
አዎ፣ ቆይ ልንገር፣ እግዚአብሔር ሰው ፍራሼ ናሳታ ማታ ራእይ ላይ ብዙ ህዝብ አለ፣ ብዙ ህዝብ አለ። ከዛ Prophet ጆይ ነጭ ልብስ ለብሰሃል። የኛው ነቢይ ደግሞ አለየውም፣ ግን ቀይ ለብሷል። በልብሳቸው ነው የሚለየው እና ይቃወማል። በጣም ነው የሚቃወመው። እኔ ደግሞ ቆሜ ያለውና ይሄ ሰውየው ለምንድን ነው የሚቃወመው? አንተ ሲያገለግል ሰው አንተን ይሰማል። በጣም ብዙ ህዝብ ነው። በጣም ስታዲየም የሚመስል አዳራሽ ላይ ነው። ህዝቡን አንተን ይሰማል። የኛው ነቢይ ይቃወማል። እኔን ለምን አንተ ሰሙም ይላል ያ ቀይ የለበሰው። ከዛ እኔ ይሄ ነቢይ ለምን ይቃወማል ብዬ አያለሁ፣ በደንብ አያለሁ። ከዛ ይሄ ነቢይ ምን አደረገ? አንተ መምታት በስጋ ማለት ነው። ከመንፈስ ወጥቶ በስጋ መምታት ጀመረ። በስጋ መምታት ጀመረ። እኔ ደግሞ ጆይን ጆይን ለምን ትመታለህ ብዬ ሲጠጋ ቀበቶን አወለቀና እኔን መታ።
አዎ፣ ቆይ። መጀመሪያ ያ ነብይ ወደ ግራ ነበረ። ግራ ላይ ቆሞ ነበረ ያየው።
ግራ ላይ ቆሞ ነበረ።
ቀይ ለብሷል።
አዎ፣ ቀይ ለብሷል።
እኔ ወደ ቀኝ ላይ ነበረ። ከዛ ጉባኤ እንደዚህ ነበረ።
በጣም ብዙ አዎ፣ እንደ ስታዲየም ህዝብ ነው።
እና እንደዚህ ክብ ስታዲየም ነው። Stage አለ እና light ኦች አሉ። እሱ ቦታ እሱ እኔ stage ላይ ሆኜ ያለው እሱ ጥግ ላይ ሆኗል።
እሱ ጥግ ላይ
እሱ ራእይ ካየ በኋላ አንተ ሰውየው እዛ ሆኖ መጀመሪያ እየሰደበ ነበር።
በጣም ይሰደባል።
ህዝቡ እንዳይሰማ።
አዎ።
ህዝቡ ግን ሰውየው አይሰማም።
አይሰማ። አንተ አዎ።
እኔ ነው የምሰማ። ህዝቡ እኔ መሰማት ሲጀመር ሰውየው ሮጦ እኔ ለመምታት መጣ።
እውነት ነው።
አንተ መካከል ገባው።
ገባው።
በቀበቶ ነው መታ።
አዎ፣ በቀበቶ አወልቀን አንተ ለምን ገባ? እኔ ደግሞ ጆይን ለምን ትመታለህ? እሱ እውነተኛ እየሰበከ፣ እውነተኛ ኢየሱስን እየሰበከ አንተ ለምን ተቃወማለህ ብዬ ወደ አንተ ጋር ጠጋ ስል አንተ ለምን መጣ ብሎ ቀበቶን አወልቀን እኔን መታ።
መታ፣ አንተ መታ። ይኸው ዛሬ አንድ ነገር ነው የሚሆነው።
ሻታ።
ይኸው ዛሬ የዘመናት እናንተ ጋር የነበረ ቀንበር ሲመታ ያለ።
አሜን።
እስኪ ተመታ በሉት። ተመታ በሉት።
ተመታ። ይሄን ራእዩ ካየው በኋላ እንደገና ነቃውና 9 ሰዓት ነው ተነስቼ ጸልዬ፣ ይሄ ምን አይነት ራእይ? እኔ መጀመሪያ ነገ ወዴት ይሂድ ብዬ ጸልዬ ነበረ። ከዛ ይሄ ራእይ አንተ ጋር አየውና ይሄ ራእይ እንዴት ነው ብዬ እንደገና ራለቅስ አንተ መጣክና ይሄ ራእይ ሁሉ ለእኔ እንደገና ፍቺ ተናገርክ አንተ።
እና እንደዛ ሆነ። እግዚአብሔር ይመስገንና መጥቼ በተቀመጥኩበት ቦታ እግዚአብሔር ሰው ወዲያውኑ ጠራና ራእዩን ሁሉን ያየውን ሁሉን ተናገረ። እና ከተናገረ በኋላ እኔን የገረመኝ ነገር እኔም በጣም ግን እላይ ነው ሰው የሚያየው እንጂ ውስጡ በጣም በጸሎት በሁሉ ነገር እግዚአብሔር እንግዲህ እግዚአብሔር ሰው በኩል በብዙ ተናግረዋል። ጌታ ስሙ የተባረከ ይሁን። ትክክል ውስጡ ምስጢሩን ነው ጌታ የተናገረው፣ ዋናው ማለት ነው። ማንም ያላየው፣ ማንም እኔ እንደዚህ በቃ ውስጡን ያያል ብዬ እኔ ችግርን እላይ የለበስኩ ሳይሆን ውስጥ ያለው ችግር ሰው እንደሚረዳ አላቅም። ግን እግዚአብሔር በሱ በኩል ተናግሮ ነገርን ፈቷል። ጌታ ስሙ የተባረከ ይሁን። እና በሱ አገልግሎት ላይ እኔ ዋናነት የምናገረው ነገር በሱ አገልግሎት ላይ የሚቃወሙ ሰዎች ተው እንድሉ እፈልጋለሁ፣ እንዲተው እፈልጋለሁ። ለምን? መጥቶ ማየት አለበት ሰው ውስጡ ላይ ያለውን ጸጋ መጥቶ ማየት አለበት። እውነተኛ ጸጋ አለበት። እግዚአብሔር ሰው ላይ እውነተኛ ጸጋ አለበት። ጌታ ስሙ የተባረከ ይሁን። በዛሬው ዕለት ላይ እግዚአብሔር ድንቅና ታምራትን አድርገዋል። ጌታ ስሙ የተባረከ ይሁን። እንደዚሁ ማለት ነው። እኔ አገልጋዮቹም ቢሆን እናገራቸዋለሁ። በተለይ ቦታ ያላቸው ሰዎች እንደ እኔ ማለት ነው። እውነት በራእይ አይታችሁ መጣችሁ እግዚአብሔር ካልተናገረ እውነት ነው። እግዚአብሔር በሱ በኩል ይናገራል። እውነተኛ ነገር ትሰማላችሁና በእግዚአብሔር ሰው ላይ እውነተኛ ቅባት አለ። ስሙ ይባረክ እና እንደዚህ ተባረክ ያለው ህይወቴ ተቀይሯል። አሁን ከዚህ በኋላ እንግዲህ እንደሚወጣ ታሪኬ ተቀይሯል። ስሙ ይባረክ። እግዚአብሔር አምላክ በሱ ላይ ያለው ቅባት share አድርጓል። ተቀብያለሁ። ስሙ ይባረክ። በየቦታ ያላችሁ እየተከታተላችሁ ያላችሁ ሰዎች መጥቶ ማየት አለባችሁ። እውነትና ውሸቱ መጥቶ ማየት አለባችሁ ነው እላለሁ። ጌታ ኢየሱስ ዘመናችን ይባርካችሁ። ለይሁዳ አንበሳ ሁሉ ይቻላል። ሻሎም።